نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، ይህ ትልቅ አላህ የሚወደውና እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም አደራ ያሉበትን ዒልም እውቀትን ለመፈለግ ከተለያየ ቦታ የመጣችሁ ሼኾች እንዳላችሁ አውቃለሁ። እንዲሁም ደግሞ ጣሊበል ዕልሞችም እንዳላችሁ አውቃለሁ። ከኔ የበለጠ ሰዎችን ብትመክሩ ምክራችሁ ለሰዎች የሚጠቅም የሆናችሁ ሼኾች እንዳላችሁ አውቃለሁ። ሼኾቻችንም አሉ። እንዲሁም ደግሞ መንሀጀ ሰለፍ ላይ ዳዕዋ ላይ ሌት ተቀን የሚለፉ ሰዎች እንዳሉ አውቃለሁ። ነገር ግን በሄድንበት ሁላ መተዋወስ፣ ሐቅ ላይ መመካከር፣ ሐቅ ላይ መጽናት፣ ከሐቅ ያፈነገጡ ሰዎችን ለህዝብ ግልጽ አድርጎ ማሳየትና ማሳወቅ፣ ሐቅ ምን እንደሆነ፣ የነቢዩ ዓለይሂ ሰላቱ ወሰላም መንገድ፣ ጀነት የምንገባበት መንገድ የትኛው እንደሆነ፣ እንዲሁም ደግሞ ጀሃነም ለመግባት ደግሞ ምክንያት የሚሆነው የትኛው ነው የሚለውን ለማወቅ እያንዳንዳችን ጎንበስ ቀና ማለት አለብን። እያንዳንዳችን መልፋት መቻል አለብን። ባጢል ሌት ተቀን እየጠነከረና እየበረታ የመጣበት ሰዓት ላይ ነው ያለን። የባጢል ሰዎችም እንደዚሁ በገንዘባቸውም ይሁን በምላሳቸውም ይሁን በመጽሐፍም ይሁን በአካላቸውም ይሁን እንዲሁም ደግሞ በተለያዩ ሴራዎች ባጢልና ባጢላቸውን እያንሰራፉ ያሉበት ሰዓት ላይ ነው ያለነው። ስለዚህ በዚህ ሰዓት እኛ ሰለፊዮች፣ እኛ ቁርአን ሐዲስ የተገነዘብን ሰዎች፣ መንሀጀ ሰለፍ ግልጽ የሆነልን ሰዎች ልንመካከርና ሐቅን ልናስተላልፍ ግድ ይለናል። ስለዚህ ትንሽ ላስታውሳችሁ የፈለግኩት ወንድማማችነት፣ በእስልምና ወንድማማችነት ምን ያህል ደረጃ አለው? ምን ቦታ አለው? ሰለፊዮችስ ወንድማማችነትን ያወግዛሉ ወይስ ይደግፋሉ? ብዙ ጊዜ ተልቢስ የሚያደርጉ ሰዎች ወይንም ደግሞ መንሀጀ ሰለፍን መጥፎ ስም የሚሰጧት ሰዎች፣ እነዚህ ሰዎች ለመለያየት እንጂ ለአንድነት፣ ለመተዛዘን፣ ለመረዳዳት፣ ሰዎችን ለመርዳት ቦታ የሚሰጡ ሰዎች አይደሉም ብሎ ነው ሰለፊዎችን ስማቸውን የሚያጠፉት። ስለዚህ አላህ ሱብሓነሁ ወተዓላ በእስልምና ላይ አንድ እንድንሆን፣ በነቢዩን ዓለይሂ ሰላቱ ወሰላም መንገድ አንድ እንድንሆን፣ የሰሃቦችን መንገድ እንድንከተል በተለያዩ ቁርአን አደራ ብሎናል። አላህ ሱብሓነሁ ወተዓላ
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
ይላል አላህ። ልክ እናንተ እንዳመናችሁትና እንደተቀበላችሁት እስትስላም እንዳደረጋችሁ እነሱም ከዚህ በኋላ የሚመጡ ሰዎች የሚቀበሉ ከሆነ በእርግጥ ተመርተዋሉ ይላል። ወኢን ተወለው፣ ከዛ መንገድ ከትክክለኛው ከስራጠል ሙስተቂም ከቁርአን ከሐዲስ ከሰሃቦች መንገድ ካፈነገጡ እነሱ ጥመት ውስጥ ነው ያሉት ይላል አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጽ አላህ ምንድነው የሚለው?
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
መልእክተኛውን የሚቃረን፣ አንተ ለሼክ ብለህ ነቢዩን ዓለይሂ ሰላቱ ወሰላም ትቃረናለህ እንዴ? አንተ ለዱንያ ብለህ ነቢዩን ዓለይሂ ሰላቱ ወሰላም ትቃረናለህ? አንተ ለጎሳ ብለህ ነቢዩን ዓለይሂ ሰላቱ ወሰላም ትቃረናለህ? አንተ ለስሜት ለክብር ብለህ ነቢዩን ዓለይሂ ሰላቱ ወሰላም ትቃረናለህ? አንተ ለዘርህ ብለህ ነቢዩን ትቃረናለህ ዓለይሂ ሰላቱ ወሰላም? መልእክት መጥቶ የነቢዩ ዓለይሂ ሰላቱ ወሰላም መንገድ ግልጽ ከሆነለት በኋላ ነቢዩን የሚያምፅ ወኑስሊሂ ጀሃነም ወሳአት መሲራ ይላል አላህ ሱብሓነሁ ወተዓላ። ጀሃነምን እናቀምሰዋለን፣ ድርድር የለም እያለ ነው አላህ። መደራደር የለም አላህ ዘንድ፣ አንደራደርም፣ ጀሃነም ውስጥ እንከተዋለን እያለ ነው አላህ ሱብሓነሁ ወተዓላ። ስለዚህ የነቢዩን ዓለይሂ ሰላቱ ወሰላም መንገድ አጥብቀን በመያዝ አላህ መክሮናል። እንዲሁም ደግሞ የሰሃቦችን
والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري الفوز العظيم.
አላህ ወዶ ተቀብሏቸዋል። እነሱን የእነሱን መንገድ ያዙ እያለ ነው አላህ ሱብሓነሁ ወተዓላ። ዛሬ እኛ ሰሃቦች ላይ ትኩረት እንዳናደርግ፣ ሰሃቦች ጋር የነበረውን አንድነት እንዳንፈጥር፣ ሰሃቦች ጋር የነበረው የዳዕዋ የተውሂድ ነሻጣ እንዳይኖረን ብዙ ሰዎች ተልቢስ እያደረጉ ነው። ብዙ ሰዎች ተልቢስ እያደረጉ ነው። ሰሃቦችም ዘንድ ስምምነት አልነበረም፣ ሰሃቦች ዘንድ ኺላፍ ነበረ፣ ሰሃቦችም ያለ መግባባት ነበረ ይላል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እንዳመጡትና እንደሰሩት ሰሃቦች ረዲየላሁ ተዓላ አንሁም እንደሰሩት ከሰራን ነጃ እንወጣለን። ያንን የምንኻልፍ ከሆነ ግን ውርደት ነው የሚቀምሰው። ስለዚህ ወንድማማችነት መመስረትና መሆን ያለበት በቁርአን፣ በሐዲስ፣ በመንሀጅ ሰለፍ። ካልሆነማ ቀብር የሚያመልከውም ኡስታዝ አብሽሩ እርሶም እኮ ዲኑን እየረዱት ነው የምትል ከሆነ፣ እዛ ጋር ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ቢመጡ፣ ኢሳም ቢመጡ፣ ሙሳም ቢመጡ ይሄንን እድል አያገኙም የሚሉትን ሰዎች እርሶ ባይኖሩ እኮ እዚህ ጋር አንደርስም ነበር የምትል ከሆነ ተመልከት። ሰሃቦችንም የሚሳደቡትን፣ አይሻንም የሚሳደቡትን፣ መንሀጅ ሰለፍን የሚቃረኑትን ሰዎች እናንተ ባትኖሩ ለዚህ ደረጃ አንደርስም ነበረ፣ እናንተ ነው በላው የምትመልሱልን የምትል ከሆነ ውርደት ነው የሚገጥም። አላህ ነግሮአላ። የነገረ እኮ ነቢዩን ዓለይሂ ሰላቱ ወሰላም ከተከተላችሁ ነጃ ትወጣላችሁ።
ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون.
ዒዛ ለማን ነው? ለአላህ። ቀጥሎስ ለነቢያቶች፣ ቀጥሎስ ለማን ነው? ለሙእሚኖች ነው። ሙናፊቆች ግን አይረዱም አለ አላህ። ስለዚህ ወንድማማችነት የሚጠቅመው ትክክለኛው መንገድ ላይ ስንገባ ብቻ ነው። ወንድማማችነትም ደግሞ ሰለፊዮች ያረጋግጣሉ አለ። አላህ ሱብሓነሁ ወተዓላ ምንድን ነው የሚለው?
إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون.
ኢነመል ሙእሚኑነ ኢኽዋ ይላል አላህ። ሙእሚኖች ወንድማማቾች ናቸው፣ በአላህ አንድነት ያመኑ፣ በነቢዩ ዓለይሂ ሰላቱ ወሰላም መንገድ የተዋቡና የተጌጡ ሰዎች አንድ ናቸው ይላል አላህ ሱብሓነሁ ወተዓላ። ብሔርህም ቢለያይ፣ የተለያየ ብሔርም ብትሆን፣ አረብም ብትሆን፣ አጀምም ብትሆን፣ ጥቁርም ብትሆን፣ ነጭም ብትሆን አንድ ናቸው ይላል አላህ። ወንድማማቾች ናቸው ይላል። ፈአስሊሁ በይነ አኸወይኩም፣ በወንድሞቻችሁ መካከል የሆነ ቅሬታ ቢፈጠር አስተካክሉ፣ ወንድማማቾች ናቸው። በሌላም የቁርአን አንቀጽ አላህ ምንድን ነው የሚለው?
والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة.
አላህ ሙእሚን የሆነ ወንድና ሙእሚን የሆነች ሴት ከፊላቸው ለከፊላቸው ረጂዎች ናቸው ይላል። ወንድማማችነት በእስልምና አለ። መንሃጅ ሰለፍ ላይ ከተኮነ ወንድማማችነት አለ። ዛሬ ሽርክ ላይ መናገር ወንድማማችነትን የሚያሳጣ አድርጎ ነው የሚያሳዩት። ስለ ቢድዓ መናገር ወንድማማችነት እንደሌለ አድርጎ ነው የሚያሳዩት። ስለ ሙብተዲ መናገር ወንድማማችነት እንደሌለ አድርጎ ነው የሚያሳዩት። ስለ ሙብተዲ፣ ስለ ሽርክ፣ ስለ ኩፍር መናገር ወንድማማችነትን አጥፍተዋል ብሎ ነው የሚያወሩት። ወንድማማችነት የሚመጣው እኮ በሐቅ ነው። አላህ ሙእሚን የሆነ ወንድና ሙእሚን የሆነች ሴት ከፊላቸው ለከፊላቸው ይተጋገዛሉ፣ በጥሩ ያዛሉ፣ በመጥፎ ይከለክላሉ እኮ ነው የሚለው አላህ ሱብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም
وعنه رضي الله عنه قال: قال رسول الله صلى الله عليه وسلم: انصر أخاك ظالما أو مظلوما. فقال رجل: يا رسول الله، أنصره إذا كان مظلوما، أرأيت إن كان ظالما كيف أنصره؟ قال: تحجزه أو تمنعه من الظلم، فإن ذلك نصره. رواه البخاري.
ወንድማችሁ ርዱት ሲሉ ተበዳይም በዳይም ቢሆን ርዱት ብሎ ተናገሩ ነቢ ዓለይሂ ሰላቱ ወሰላም። እሺ ተበዳይ ከሆነስ እንረዳዋለን፣ በዳይ ከሆነ እንዴት አድርገን ነው የምንረዳው ብሎ ሰሃቦች ጠየቁ። ነቢ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? አብሽር ቀጥልበት፣ እኛም ተግባብተናል፣ ችግር የለውም በሉት ነው እንዲህ ያሉት ነው። እንደዛ ነው የተባለው። ከዛ ከዙልሙ መከልከሉ እሱን መርዳት ነው። ይህንን ማወቅ አለብን። ሰዎች ከሽርክ ስንከለክላቸው እየረዳናቸው ነው። ሰዎች ከቢድዓ ስንከለክላቸው እየረዳናቸው ነው። ሰዎች ሐራም እንዳይበሉ ስንከለክላቸው እየረዳናቸው ነው። ሰዎች ዝሙት እንዳይሰሩ ስንከለክላቸው እየረዳሃቸው ነው። ሰዎች እንዳያጋሩ ስትከለክላቸው እየረዳሃቸው ነው። ሰዎች ሰላት እንዳይተው ስትመክራቸው እየረዳሃቸው ነው። ሰዎች እንዳያጭበረብሩ ስትከለክላቸው እየረዳሃቸው ነው። ሰዎች አማናቸውን እንዲጠብቁ ስትነግራቸው እየረዳሃቸው ነው። ዝም ካልካቸው ግን ኺያና ነው የሚሆነው፣ መርዳት አይደለም። ቢድዓም እየሰራ ሽርክም እየሰራ ከሙብተዲ ጋር ሂዶም ሲቀላቀል ዲኑን ሲቀንስ ሲጨምር አይተህ ዝም የምትለው ከሆነ ኻኢን ነህ።
እየረዳህ አይደለም፣ እያዋረድከው ነው። ነብዩ አለይሂ ሰላቱ ወሰላም ያሉት ከዙልሙ ትከለክለዋለህ። በሐዲሳቸው ነብዩ አለይሂ ሰላቱ ወሰላም ምንድን ነው ያሉት?
عن أبي سعيد الخدري رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان. رواه مسلم.
من رأى منكم منكرا فليغيره بيده አሉ። ከእናንተ ውስጥ ሙንከርን ያየ አብሽር፣ ችግር የለውም፣ በተስማማንበት እንስማማበት፣ ባልተግባባንበት ችግር የለውም በል ነው እንዲህ ያሉት ነብዩ አለይሂ ሰላቱ ወሰላም ነው። እንደዛ ነው ያሉት። የቻለ በእጁ ይከልክል አቅም ካለ። ዛሬ ልጆቻችን ላይ የማናደርገውን ነገር ኡማውን ለምንድን ነው የሚሸውደው? እኛ እኮ ዛሬ ሁለት ሶስት ልጅ ቢኖረን ቤት ውስጥ አንድ አይነት ባህሪ ነው እንዲኖራቸው የምንፈልገው። አንደኛው ቅሞ ቢገባ አንፈልግም። አንደኛው ደግሞ አልማርም ቢል አንፈልግም። ሁሉን እናወግዝና የትኛውን ነው የምንደግፈው? የትኛውን ነው የምንደግፈው? ትክክለኛው መንገድ ላይ ያለውን። ዲኑ ላይ ግን ይቀልዳል። አይ ችግር የለውም፣ እሳቸውም የተወሰነ ኸይር አላቸው፣ እሳቸውም ችግር የለውም። ስለዚህ ሁሉም ዲኑን እየረዳ ነው፣ ችግር የለውም። ዲን ላይ እኮ ነው የምንቀልደው። ለምን ሽርክ ላይ ከተናገርክ፣ ቢድዓ ላይ ከተናገርክ፣ ሙብተዲ ላይ ከተናገርክ፣ ሙብተዲ ላይ ካስጠነቀቅክ ሰዎች ይጠሉሃል። ነቢዩ አለይሂ ሰላቱ ወሰላም
وعن عائشة رضي الله عنها أن رسول الله صلى الله عليه وسلم قال: من التمس رضا الله بسخط الناس رضي الله عنه وأرضى عنه الناس، ومن التمس رضا الناس بسخط الله سخط الله عليه وأسخط عليه الناس. رواه ابن حبان في صحيحه.
የሰዎችን ውዴታ አላህን በማስቆጣት የፈለገ ሰው አላህም ይቆጣዋል፣ ሰዎችም እንዲቆጡት ያደርጋል። አይሻ በዘገበችው ሐዲስ። እንዲሁም ደግሞ የአላህን ውዴታ ፈልጎ ሐቅን እየነገራቸው ትክክለኛውን መንገድ አቂዳን መንሀጀ ሰለፍን ግልጽ መንገድ እየነገራቸው እነሱ ቢቆጡት አላህ ሰዎቹም እንዲገባቸው ያደርጋል። እነሱም ይወዱታል። ማንም ይወደዋል? አላህም ይወደዋል አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ እያንዳንዳችን ትኩረታችን ሊሆን የሚገባው ለትክክለኛው መንገድ ነው። ማንም ምንም አይመለከተንም። እኛ እኮ ሼኽን በማምለክ ለሼኽ ተዓሱብ በመሆን ለአካባቢ፣ ለወገን፣ ለጎሳ እኮ ተዓሱብ እንዲኖረን አድርጎ አይደለም ነብዩ አለይሂ ሰላቱ ወሰላም ተርቢያ የሰጡን። ሰሃቦችም ያደረጉት እኮ እንደዚህ አይደለም። ሲያደርጉት የነበረው እኮ ለነብዩ አለይሂ ሰላቱ ወሰላም የመጀመሪያው ፍቅራችን ለማን እንዲሆን ነው? ለአላህ። የመጀመሪያው ፍቅር ከማንም ጋር ድርድር የሌለው፣ ቀጥሎ ለነብዩ አለይሂ ሰላቱ ወሰላም እያለ ይመጣል። ስለዚህ እኛ የራሳችን ሼኽ ስለተነካ ትላንት ስንሰራው የነበረውን ነገር ዛሬ የሆነ ሰው መጥቶ ቢነግረን እሱ ገብቶት ነው፣ እሱ ሲስተሙን አውቀዋል፣ ካለው ችግር አንጻር፣ ካለው ሁኔታ አንጻር። ትላንት ለምን ሀቅ ነው ብለህ ለምን ያዝከው ታዲያ? ሰዎች መጥቶ ሲነግሩ የምተወው ከሆነ ምን አደከመው፣ ምን አለፋ? ስለዚህ ወንድማማችነት፣ እስላማዊ ወንድማማችነት የሚመሰረተው በሀቅ ነው። ከሀቅ ውጭ ያለ ወንድማማችነት ይፈርሳል። አላህ ራሱ ያፈርሰዋል። አላህ ራሱ አይቀበለውም እንደዚህ አይነት ወንድማማችነት። በባጢል፣ በሐራም፣ በቢድዓ፣ በሽርክ የተመሰረተ አንድነት አላህ ሱብሓነሁ ወተዓላ አይቀበልም። አላህ በቁርአኑ
واعتصموا بحبل الله جميعا ولا تفرقوا።
በአላህ ቁርአን አንድ ሁኑ፣ በአቂዳ በመንሀጀ ሰለፍ አንድ ሁኑ ነው፣ ሌላ የለም። በገንዘብ፣ በስልጣን፣ በመተራመስ፣ የሰውን ስም በመቀደስ፣ በህንፃ፣ በተለያየ ነገር አንድ ሁኑ አይደለም ያለው። በሐቅ በላኢላሃ ኢለላህ አንድ ሁኑ ይላል አላህ ሱብሓነሁ ወተዓላ። ጀሚዓን ሁላችሁም አንድ ሁኑ። ለምን መለያየት አዛብ ነው። መለያየት ውርደትን ነው ይዞ የሚመጣው። መለያየት ችግርን ነው ይዞ የሚመጣው። ሰዎች ግን ስለተለያዩ ከሁሉም ጋር ትስማማለህ እንዴ? አንድ እጅህን ለዛኛው ትሰጣለህ፣ አንድ እጅህን ለዚህ ትሰጣለህ። ለየትኛው ይደርስልሃል? አይደርስልህም። ደክመን ነው የምትቆመው። የሚጠቅመው ግን ሐቅ ላይ ጸንቶ ሐቅን ይዞ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉ عليكم بسنتي وسنة الخلفاء الراشدين፣ የኔን ሱና በመያዝ አደራችሁ የሼኻችሁን አይደለም ያሉት። ዛሬ እኮ እኛ የተቸገርነው ምንድነው? ሁሉም ሰው ቁርአን ሐዲስ፣ አብዛኛው አላህ ካዘነላቸው ሰዎች ውጭ ሲቀር እኔ ዛሬ 30 ዓመት ጀምሬ ለተውሂድ ለፍቼ ይኸው እዚህ ጋር ተፈንክቼ ይኸው ሀገሬን ለቅቄ ሄጄ ልጆችን በትኜ ምናምን ምናምን ሲለው በቃ ኡስታዝ እንደዚህ ነው የለፉት ምናምን እንድትል አድርጎ ነው የሚያሳድግ አብዛኛው። እንደዛ አድርጎ አሳድጎ እንዴት ትነቃለህ? መጀመሪያ ጭንቅላትን መጥቶ ኋላ ነብዩ አለይሂ ሰላቱ ወሰላም መካን ለቆ መዲና ተሰዶ ተርቦ ተጠምቶ ደማቸው ፈሶ ልጆቻቸው ተሰድቦባቸው ራሳቸው ክብራቸው ተነክቶ ጥርሳቸው ተሰብሮ ሲታገሉ ግን እንደዛ አድርገው አይደለም ሰሃቦችን ተርቢያ የሰጧቸው። ሐቅን ያዙ፣ የአላህን ቃል ተቀበሉ፣ አላህን አምልኩ፣ ከአላህ የመጣልኝን ደብዳቤ ተቀበሉኝ፣ እኔም በእውነት የመጣው ነብይ ነኝ ወደ እናንተ የተላኩኝ፣ ይሄን ሐቅ ወቁ ብሎ ነበር ነብዩ አለይሂ ሰላቱ ሰላም ሲያስተምሯቸው የነበረው። ዛሬ ግን እኛ የራሳችንን ችግር የራሳችንን ሁኔታ የአካባቢ እየነገርን ሰዎች ለኛ ሙሪድ እንደሆኑ እናደርጋቸዋለን። ከዛ በኋላ እሱ አያወራም፣ ሙሪዶቹ አሉ፣ እነሱ ያወሩለታል። ስለ ተውሂድ የሚጣራውን ሰውዬ ሽርክን ያስተዋውቃል ይላሉ። إنا لله وإنا إليه راجعون። ነቢዩ عليه الصلاة والسلام ሊሞቱ እኮ 5 ቀን ሲቀራቸው አይሁዳና ነሳራን አልረገሙም እንዴ?
عن عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم في مرضه الذي لم يقم منه: لعن الله اليهود والنصارى اتخذوا قبور أنبيائهم مساجد.
ምን አድርጎ ነው የረገሟቸው? የአንቢያዎችን ቀብር የኢባዳ ቦታ አድርጎ ያዙ ብሎ ነብዩ عليه الصلاة والسلام ሲራገሙ አልነበር እንዴ? ነብዩ عليه الصلاة والسلام ላትን ዑዛን እነዛ የሚመለኩ ነገሮችን በየቦታ ያሉ ስማቸውን እየጠሩ ያስጠነቅቁ አልነበር እንዴ? ነብዩ عليه الصلاة والسلام ቁርአን ላይ የለም እንዴ? ስለ ሽርክ የሚናገረውን ሰውዬ፣ ስለ ሽርክ ግልጽ የሚያደርገው ሰውዬ፣ ሽርክ ምንድነው ብሎ የሚያስተምረው ሰውዬ ሽርክን እያስተዋወቀ ነው ብሎ ይናገራል። ስለ ቢድዓም የሚናገረው ሰውዬ በሌላ ነገር ስሙን ይጠራዋል። አጥፍቶ አይደለም። ምንድነው እስኪ መንሃጁ ላይ ችግር? ምንድነው እስኪ አቂዳው ላይ ያለው ችግር? ምንድነው እስኪ ነብዩን የተቃረነበት? ምንድነው ቁርአን የኻለፈበት? ምንድነው እስኪ እሱ ግልጽ ያልሆነለት ብትለው አይነግርህም። ሽርክን ለህዝብ ነው እያስተዋወቀ ያለው ይላል። ስሜቱን ስላልተቀበለና እሱ ባለው እሺ ስላላለው ብቻ። ስለዚህ አንድነት የሚመጣው በባጥል አይደለም፣ በሐቅ ነው። ሐቅ ሲሆን መረዳዳት አለ፣ መከባበር አለ፣ መጠያየቅ አለ። ሲርበው ታበለዋለህ ካለ፣ ሲታመም ታሳክመዋለህ፣ ሲቸግረው ትረዳዋለህ፣ ሲያማክርህ ደግሞ ትመከርለታለህ፣ ሲሞት ትቀብረዋለህ። ሐቅ ላይ ከሆንክ ታደርጋለህ። ይሄ ነብዩ عليه الصلاة والسلام ያዘዙበት ነው፣ አላህም ያዘዘበት ነው። ነፍስ ያውጭኝ የለም በመንሃጅ ሰለፍ ላይ እኔ ብቻ ጀነት ልግባ፣ እኔ ብቻ ልደሰት፣ እኔ ብቻ ነጃ ከወጣው ሌላው አይመለከተኝም የሚባል ነገር የለም በዲን الإسلام። ወንድምህ ወንድምህ ነው። ነብዩ عليه الصلاة والسلام
عن أبي موسى رضي الله عنه قال: قال رسول الله صلى الله عليه وسلم: المؤمن للمؤمن كالبنيان يشد بعضه بعضا وشبك بين أصابعه، متفق عليه.
المؤمن للمؤمن كالبنيان አሉ። እንደ አንድ ግንብ ነው አሉ ነብዩ عليه الصلاة والسلام። ከፊሉ ከፊሉን ያጠነክራል አሉ ነብዩ عليه الصلاة والسلام። ሲጨንቀው ይጨንቀዋል፣ ሲታመም ይታመማል። የእሱ ችግር የእሱም ችግር ነው አሉ ነብዩ عليه الصلاة والسلام። በባጥል ግን አይደለም። ባጥል ስራ ቁም ትለዋል። እዚህ ጋር አልደራደርም። አላህ ይቆጣል፣ ነብዩ عليه الصلاة والسلام ይቆጣሉ። ጀሃነም ይበላሃል፣ አላህ ይረግምሃል፣ ነብዩ عليه الصلاة والسلام ይረግሙሃል ብለህ ማስጠንቀቅ መቻል አለብህ ወደ ባጢል ሲሄድ። ሐቅ ላይ ከሆነ ግን መረዳዳት፣ መጠያየቅ፣ ሰላምታን መለዋወጥ፣ ለችግር መደራረስ፣ መቀባበር ያለ ነው እስልምና ላይ። ሰለፊዎች ይሄን አያወግዙ። ለምን? ሰዎች ላይ ተልቢስ ስለሚያደርጉ ማለት ነው። አንድነት ሲባል የማይመቻቸው ሰዎች አሉ። አዎ ግብስብስ የሆነ አንድነት አይመችንም። በቁርአንና በሐዲስ በመንሃጅ ሰለፍ ያልተመሰረተ አንድነት አይመችም፣ አይሆንም፣ ይፈርሳላ። ዛሬ እኛ ብንስማማም አላህ ነገ ያፈርሰዋል። ሐቅ ሲመጣ ባጢል እንደከሰመው አሁንም ይከስማል። አላህ ቁርአን ላይ እኮ አዎ ጨምሮበታል።
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق.
فإن آمنوا بمثل ما آمنتم به فقد اهتدوا። ልክ እናንተ እንዳመናችሁት ካመኑ ነው፣ ስሜቱን ከተከተለ አይደለም። እናንተ እንዳመናችሁት ካመኑ በእርግጥ ተመርተዋል።
والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم.
አላህ ደግሞ ከነዛም ከሙሃጅሮችና ከአንሳሮች ወዶ ተቀብሏል። የእነሱን መንገድ የእነሱን ፈለግ ተከተሉ እያለ ነው አላህ። አቂዳቸው ላይ ምንም ችግር የለባቸውም። ነቢዩንም አልኻለፉም። ነቢዩም عليه الصلاة والسلام
عن العرباض بن سارية رضي الله عنه قال: وعظنا رسول الله صلى الله عليه وسلم موعظة بليغة وجلت منها القلوب وذرفت منها العيون، فقلنا: يا رسول الله، كأنها موعظة مودع فأوصنا. قال: أوصيكم بتقوى الله والسمع والطاعة، وإن تأمر عليكم عبد حبشي، وإنه من يعش منكم فسيرى اختلافا كثيرا، فعليكم بسنتي وسنة الخلفاء الراشدين المهديين، عضوا عليها بالنواجذ، وإياكم ومحدثات الأمور، فإن كل بدعة ضلالة. رواه أبو داود والترمذي وقال حديث حسن صحيح.
عليكم بسنتي وسنة الخلفاء الراشدين المهديين من بعدي የተመሩ የሆኑ ሰሃቦችን መንገድ በመከተል አደራችሁን አሉ ነብዩ عليه الصلاة والسلام። ነብዩ عليه الصلاة والسلام المسلم أخو المسلم ሙስሊም ለሙስሊም ወንድም ነው። ይረዳዳል፣ ለችግሩ ይደራረሳል፣ ያለበትን ጭንቀት ይረዳዋል፣ አያታለውም። ፊት ለፊት ስትሆን አብሽር ከኔ ጋር ካንተ ጋር ነኝ፣ ምንም ችግር የለውም፣ ከቸገረህ እረዳሃለሁ፣ አንተ ሐቅ ላይ ነህ፣ እጁን ተቀብለህ እጁን ስመህ አው ዳዕዋም ቀጥል ምናምን ምናምን ብለው ዞር ሲል አታታልለው። መመካከርም ካለ ፊት ለፊት ነው። እስልምና ግልጽ ነው። ምንም የተደበቀ ነገር የለም። ዛሬ በጀማ የሚደረግ ሹራ አለ፣ በተወሰነ ሰው የሚደረግ ሹራ አለ፣ በድብቅ ደግሞ የሚደረግ ሹራ አለ። ይህ ሸር ነው። እስልምና ላይ ያለውን ማስቀመጥ፣ የሌለውን ደግሞ እንደሌለ መናገር፣ ለሙስሊሞች ታማኝ መሆን፣ ሲሳሳቱ መምከር፣ ሐቅ ላይ ካሉ አብሽሩ በርቱ ማለት ይህ ነው ወንድማማችነት እንጂ የተወሰነ ጊዜ አብረ ቁጭ ትልና ዞር ስትል እሱ እኮ ዝም ብዬ አውቄ ነው እሺ የሚለው እንጂ አካሄዱ አልጣመኝም የሚባል ከሆነ ኺያና ነው። ይሄ ነብዩ አለይሂ ሰላቱ ወሰላም እኮ ለሰሃቦቹ ፊት ለፊት ነበር የሚነግሯቸው። ሲያገኟቸው ፊት ለፊት ይመክሯቸው ነበር። ይሄን አስተካክል ዑመር፣ ይሄንን ተው፣ ይሄን ለኔም እንዲህ በለኝ ለሱም እንዲህ በል ይሉ ነበር ነብዩ አለይሂ ሰላቱ ወሰላም። እንሳፍ ይሄ ነው። ሐቀኝነት ታማኝ መሆን እንዲህ ነው። ነብዩ አለይሂ ሰላቱ ወሰላም ሲመክሩም በግልጽ፣ ሲከለክሉም በግልጽ፣ ሲያዙም በግልጽ ነበር። ሰሃቦችም እንዲህ ነበር። ድብቅ የለም፣ ሹራ የለም። ድብቅ በሙስሊሞች ተደብቆ ስርያ ተደርጎ ሊሄድ የሚችል ነገር የለም። እስልምና ሁሉም ግልጽ ነው። ስለዚህ
وعن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: المسلم أخو المسلم لا يظلمه.
ሙስሊም ለሙስሊም ወንድም ነው አሉ ነብዩ አለይሂ ሰላቱ ወሰላም። ላ የዝሊሙ አይበድለውም በደል።
وعن جابر رضي الله عنه قال: قال رسول الله صلى الله عليه وسلم: اتقوا الظلم فإن الظلم ظلمات يوم القيامة، واتقوا الشح فإنه أهلك من كان قبلكم. أخرجه مسلم.
الظلم ظلمات يوم القيامة አሉ ነብዩ አለይሂ ሰላቱ ወሰላም። በደል የቂያማ ቀን ተደራርቦ ነው የሚመጣው። በስሜት ተነሳስተ፣ በሻህዋ ተነሳስተ፣ በጅህልና ተነሳስተ፣ በዘረኝነት ተነሳስተ፣ ባሉባልታ ተነሳስተ ወንድምህን የምትጎዳው ከሆነ የቂያማ ቀን ተደራርቦ ይመጣል አሉ ነብዩ አለይሂ ሰላቱ ወሰላም። አላህን መፍራት የሚባለው ነገር ውስጣችን ሊኖር ግድ ይለዋል። የሰለፊያ አሊሞች እኮ ረድ ራሱ ወይንም ደግሞ የሰዎችን ስም ጠርቶ መናገር ራሱ ከአድል ነው፣ ለሰውየው ከማዘን ነው። ዛሬ ሰዎችን ግር አድርጎ ቀብር እንዲያመልኩ አድርጓቸው ተያይዞ ጀሃነም ከሚገቡ ትቀንስለታል። አድል ነው ይሄ፣ እንሳፍ ነው። ወይንም ደግሞ የሰዎችን አመለካከት ቁርአንና ሐዲስን በትክክል እንዳይረዱ በርዟቸው ዞር ከሚያደርጋቸው ተው ብለህ ትቀንስለታለህ። ይህም አድል ነው። ጥላቻ በቀል አይደለም። ረድ በቀል አይደለም። ሀጅርም በቀል አይደለም። ሰው ስም ጠርቶ መናገር በቀል አይደለም። ከሰው ማስጠንቀቅ ከሽርክም ማስጠንቀቅ በደል አይደለም፣ ራህማ ነው፣ እዝነት ነው። ለሚረዱት ሰዎች፣ ለሚገባቸው ሰዎች፣ ነፍስያቸውና ሸይጣንን ለማይከተሉ ሰዎች ሐቅንና ሐቅ ላይ ያልሆኑ ሰዎችን ግልጽ ማድረግ ይህ ራሱ ነሲሃ ነው። ስለዚህ አያሳንሰውም አሉ። እንደገና ሙስሊም የሆነ ወንድምህን አሳንሶ ማየት ይሄ ራሱ ለውርደት በቂ ነው። ልትዋረድና አላህ ዘንድ ልትጠላ ይሄም በቂ ነው። ሐቅ ላይ ያለን ሰው፣ ዲን ላይ ያለን ሰው ከራስ ዘር ስላልሆነ ወይንም ደግሞ ያንተን አመለካከት ስላልተከተለ ቀጥተኛው መንገድ ላይ እያለ እሱን የምትንቀውና የበታች አድርገህ የምታየው ከሆነ ይህም በውርደት በኩል በቂ ነው። ወላ የኽዙሉሁ እንዲሁም ደግሞ አያዋረደውም። ነብዩ አለይሂ ሰላቱ ሰላም የተናገሯቸው ሐዲሶች ናቸው። ማዋረድ ሙስሊም የሆነ ወንድምህን የሌለበትን አይብ አምጥተህ ደባ መጣል፣ ያልሰራውን ሰርቷል ማለት፣ ያልዋለበት ቦታ ላይ ውሏል ማለት፣ የሌለበትን አለበት ብሎ መናገር ይህም ከማይገባና ከማይደረግ ነገር ነብዩ አለይሂ ሰላቱ ሰላም ካስጠነቀቁባቸው ናቸው። ሰውየው ዛሬ አንስቶ አንድ ሼክ ወይንም ደግሞ አንድ ዳኢ ስሙን ሲያብጠለጥልልህ፣ ሲናገር፣ ሲሰድበው፣ ሲጽፍበት የመንሃጅ ችግር ኑሮበት አይደለም፣ ወይንም ደግሞ ዳዕዋው ትክክል ሳይሆን ቀርቶ አይደለም። እሱ የሚደግፈውን ነገር ስላልደገፈለት ብቻ እያመጣ ስም ይሰጠዋል። ከፈለገ ከዚህ በፊት እኮ ቀብር አምላኪ ነበር ይልሃል። ከፈለገ ደግሞ ከዚህ በፊት እኮ እሱ መንሃጅ ሰለፍን አያውቅም እኛንን ያስተማር ነው ይልሃል። ከፈለገ ደግሞ ሰልሞ ነው ይልሃል። ነብዩ አለይሂ ሰላቱ ወሰላም ተቹ እንዴ? እነዚህ ሰሃቦች ሰልሞ ሲገቡ ከዚህ በፊት ችግር ነበረባቸው ብሎ አውግዟቸዋል ነብዩ አለይሂ ሰላቱ ወሰላም። እስልምና ከዛ በፊት ያለውን ነገር ያብሳል አሉ ነብዩ አለይሂ ሰላቱ ወሰላም። ተውበት ደግሞ ተውበት ካደረግ ከዛ በፊት ያለውን ነገር ያብሳል አሉ ነብዩ አለይሂ ሰላቱ ወሰላም። እሱ ግን መጀመሪያ አብረህ ስትሰራ፣ አብረህ ስትታገል፣ አብረህ ስትሄድ፣ አብረህ ስትናኖር ስህተቱንም አይነግርህ፣ ስህተት መሆኑንም አያሳውቅህ፣ ወዲህም ወዲህም አይልህ። ልክ እሱ ግን የሆነ ቢድዓ ወይንም ደግሞ የሆነ ነገር አምጥቶ ስትቃረነው ይኸው ይላል። ስለዚህ ይህም አይሆንም አሉ ነብዩ አለይሂ ሰላቱ ወሰላም፣ የተከለከለ ነው። ነብዩ አለይሂ ሰላቱ ወሰላም በሌላም ሐዲሳቸው ምን ይላሉ?
عن أبي موسى رضي الله عنه قال: قال رسول الله صلى الله عليه وسلم: المؤمن للمؤمن كالبنيان يشد بعضه بعضا وشبك بين أصابعه. متفق عليه.
አልሙእሚን ሊልሙእሚን ከልቡንያን እንደ ግንብ ነው።
ግንብ የተያያዘ ነው። አንዱ አንዱን ይደግፋል። እንደዚህ ብሎ ባሉበት ነገር ሂድ፣ አብሽር፣ ቀጥል ማለት አይደለም። ህንፃን እኮ የምታስተካክለው እንዳይወድቅ ግድግዳን የምትገነባው እኮ እንዳይሸሽብህ ጭምር እኮ ድጋፍ ነው የምታደርግለት አይደል እንዴ? ጉድለቱን ነው አይደል የሚሞላው? ህንፃ ሲሰራ እዚች ጋር ችግር ካለ ምናልባት ህንፃው ሊዞርብን ይችላል፣ ሊገለበጥ ይችላል፣ ወደ ውስጥ ሊገባ ይችላል። የምናጠነክርበት መንገድ ነው አይደል የምንፈልገው? ሙስሊሞችም እንዲህ ናቸው። ችግራቸውን እየቀረፉ፣ ችግራቸውን እያወገዙ፣ ችግራቸውን እንደ ችግርነቱ አውቆ አሽቀንጥሮ እየጣሉ ተያይዞ ይሄዳሉ እንጂ በባጢል የተገነባ አንድነት አይጠቅምም። የሹዱ ባዕዱሁ ባዕደን አሉ ነብዩ ዓለይሂ ሰላቱ ወሰላም። ከፊሉ ከፊሉን ያጠነክራል አሉ። ከፊሉ ከፊሉን ይረዳል፣ ሐቅ ላይ እንዲጸና ያደርገዋል አሉ ነብዩ ዓለይሂ ሰላቱ ወሰላም። በሌላም ሐዲሳቸው የአላህ መልእክተኛ ምንድነው ያሉት? ላ ተሐሰዱ አሉ። ህዝብ ውስጥ ምቀኛነት ውስጥ አትግቡ አሉ ነብዩ ዓለይሂ ሰላቱ ወሰላም። አትመቃኙ። ምቀኝነት እሳት እንጨትን እንደሚበላው ምቀኝነት ስራን እንደዛ አመድ ያደርጋል አሉ የአላህ መልእክተኛ። ሐሰድ ውስጥ አትግቡ፣ እንሳፍ ይኑራችሁ፣ ውስጣችሁ ጥሩ ይሁን፣ በቁርአን በሐዲስ የተሞረደና የተስተካከለ ይሁን ይላሉ የአላህ መልእክተኛ። ወላ ተባገዱ፣ እንደዚሁም ደግሞ አትጠላሉ፣ ጥላቻ ውስጥም እንዳትገቡ ይላሉ ነብዩ ዓለይሂ ሰላቱ ወሰላም። አትቆራረጡ ይላሉ። የአላህ ባሪያዎች አንድ ሁኑ ብሎ ነብዩ ዓለይሂ ሰላቱ ወሰላም መልእክታቸውን ያስተላልፋል። ስለዚህ አንድነት እስልምና ላይ ቦታ ያለው ነው፣ ቦታ አለው። አላህ ሱብሓነሁ ወተዓላ አንድ ሁኑ፣ ሐቅ ላይ ጽኑ፣ ተጋገዙ፣ ችግራችሁን አንዳችሁ ለአንዳችሁ ችግር ይድረስ፣ አንዱ የአንዱን ችግር ያቃል፣ ታማኝ ይሁን ብሎ በተለያየ ቁርአን አየው መክሯል አላህ ሱብሓነሁ ወተዓላ። እንዲሁም ደግሞ ነብዩ ዓለይሂ ሰላቱ ወሰላም ኢያኩም ወዘና ጥርጣሬን፣ መጥፎን ጥርጣሬ ራቁ አሉ ነብዩ ዓለይሂ ሰላቱ ወሰላም። አላስፈላጊ የሆነ ጥርጣሬ ወንድምህ ላይ አላስፈላጊ የማይገባው የሆነን ጥርጣሬ ከመጠርጠር ራቁ አሉ ነብዩ ዓለይሂ ሰላቱ ወሰላም። ፈኢነ ዘና አሉ ጥርጣሬ አሉ ነብዩ ዓለይሂ ሰላቱ ወሰላም አክዘቡል ሐዲስ ውሸት ወይንም ደግሞ የውሸት ክምችት ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ዝም ብለህ የማይገባ የሆነን የሌለበት የሆነውን ጥርጣሬ የምጠረጥርና እሱን በሌለበት በሆነ ነገር የምጠረጥረው ከሆነ ይህም የተከለከለ ነው።
يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم.
ያ አዩሃ الذين آمنوا اجتنبوا كثيرا من الظن አላህ ሱብሓነሁ ወተዓላ እናንተ ያመናችሁ ሰዎች ወይ አብዛኛውን ጥርጣሬ ራቁት። ኢነ ባዕደ ዘኒ ኢትሙ የጥርጣሬ ከፊሉ ወንጀል ነው አለ አላህ ሱብሓነሁ ወተዓላ። ወንድምህ ላይ የሌለበት ነገር ላይ አትጠርጥረው። ወንድምህን በመጥፎ አትጠርጥር። ወንድምህ የሌለበትን ደባ አምጥተህ አትጣልበት። ያንተን ስሜት ስላልደገፈና ያንተን አካሄድ ስላልሄደልህ ደባ አትጣልበት ነው እያሉ ያሉት ነብዩ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ በሌላ ሐዲሳቸው ነብዩ ዓለይሂ ሰላቱ ወሰላም
عن أنس رضي الله عنه عن النبي صلى الله عليه وسلم أنه قال: ثلاث من كن فيه وجد حلاوة الإيمان، أن يكون الله ورسوله أحب إليه مما سواهما، وأن يحب المرء لا يحبه إلا لله، وأن يكره أن يعود في الكفر كما يكره أن يقذف في النار.
ثلاث من كن فيه وجد بهن حلاوة الإيمان ሶስት ነገሮች እሱ ጋር የሆኑ ሰው በዚህ ነገር ኢማንን ያገኛል አሉ ነብዩ ዓለይሂ ሰላቱ ወሰላም። አላህና መልእክተኛው እሱ ጋር ተወዳጅ ከሆኑ፣ ከሌላ ነገር የበለጠ ተወዳጅ ከሆኑ በዚህ የኢማንን ጥፍጥና ያገኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንዲሁም ደግሞ አንድን ሰው አይወድም አሉ ነብዩ ዓለይሂ ሰላቱ ወሰላም ለአላህ ብሎ ቢሆን እንጂ። እንዲሁም ደግሞ ኩፍር ላይ ሂዶ መውደቅን እሳት ላይ እንደሚገባ አድርጎ የሚያይ ከሆነ ይህም የኢማንን ጥፍጥና ከሚያመጣው ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። እና እዚህኛው ሐዲስ ላይ ምንድነው የምንረዳው? ለአላህ ብሎ መዋደድ የኢማንን ጥፍጥናና የኢማንን ፍሬ ነገሮችን ሊያስጨብጡ እንደሚችሉ ነው የተናገሩት ነብዩ ዓለይሂ ሰላቱ ወሰላም። ለአላህ ብሎ የሚዋደዱ ሰዎች ኢማናቸው እንደሚጨምር፣ በዚህ ለአላህ ብሎ በመዋደዳቸው ብቻ የኢማናቸው ደረጃ ከፍ ሊል እንደሚችል የአላህ መልእክተኛ ተናገሩ። አላህ ሱብሓነሁ ወተዓላ የተለያየ ቁርአን አንቀጹ ላይ ይህንን አንድ መሆናችን በሐቅ አንድ መሆን እንደሚጠቅም፣ በሐቅ መረዳዳት፣ በሐቅ መመካከር፣ ሐቅ ጎዳና ላይ መጽናት፣ ሰዎችን ወደ ሐቅ ማመላከት፣ ሰዎችን ከባጢል መከልከል፣ ከባጢል መንገድ ማስጠንቀቅ ከኢማን አካሎች መሆኑ ብዙ ቦታ ላይ አላህ ቁርአን ላይ ገልጾታል። ነቢያቶች ሲያደርጉት የነበረ ስራ ነው። ነቢዩም ዓለይሂ ሰላቱ ወሰላም ሲያካሂዱት የነበረ ስራ ነው። ሰሃቦችም ሲሰሩት የነበረ ስራ ነው። ከዛ ቀጥሎ ደግሞ ዑለማዎችም ሲያስተላልፉት የነበረ፣ አይማዎች ሲያስተላልፉት የነበረ ስራ ነው። ስለዚህ ለአላህ ብሎ መዋደድ ኢማንህን ከሚያጠናክርልህ አንደኛው ነጥብ ለአላህ ብሎ መዋደድ ነው። ስትጠላም ለአላህ ብሎ መጥላት ይህ ነው። ሰውየው ሙንከር ላይ ሲወድቅ አላህን ሲያስዋሽ፣ ነብዩን ሲዋሽ፣ ሰሃቦችን ሲያስዋሽ፣ ትክክለኛው መንገድ ላይ ተልቢስ ሲያደርግም ለአላህ ብሎ መጥላትም ይህም ከኢማን አካል ነው፣ አንደኛው ነው። ስለዚህ ለአላህ ብሎ መዋደድና ውዴታ ላይ መጽናት፣ ለአላህ ብሎ መጥላት ኢማንን ከሚጨምሩና ኢማንን ከፍ ከሚያደርጉ ነገሮች ናቸው። ለአላህ ብለን የምንወድ፣ ለአላህ ብለን የምንጠላ ሰዎች አላህ አድርገን፣ በሰማነው የምንጠቀም አላህ አድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። إن الحمد لله.